ውድ የፋታፕ ተከታታዮች እንዴት ናችሁ? ሰላም ናችሁ? ኢሜል ምንድን ነው? ኢሜል እንዴት እንጠቀምበታለን? ኢሜል ለምን ለምን ያገለግላል? ስለ ኢሜል በሰፊው እንነጋገራለን ጓደኞቼ። እስከዛ ድረስ ቻናሌን subscribe፣ like እና share ማድረግ እንዳትረሱ። በቴክኖሎጂው ዘመን ኢሜል ለብዙ ነገር ያገለግላል። ኢሜል ፌስቡክን ለማውጣት፣ ትዊተርን ለመክፈት፣ እንደዚሁም ደግሞ የተለያዩ አካውንቶችን ለመክፈት ኢሜል በጣም ያገለግላል ማለት ነው። አንድ ኢሜል ካለን ለብዙ አካውንቶች ልንጠቀምበት እንችላለን። ለምሳሌ ፌስቡክ፣ ትዊተር እና እንደዚሁም ደግሞ ስናፕቻት፣ ሌሎችንም አካውንቶች በአንድ ኢሜል መክፈት እንችላለን። እንደዚሁም ደግሞ Google Play Store እና ሌሎች App Store ኦች ለምሳሌ የ Apple iStore፣ የ Apple App Store እና ሌሎችንም በአንድ ኢሜል መክፈት እንችላለን ማለት ነው። ኢሜልን እንደ ሲም ካርድ መቁጠርም እንችላለን። አንድ ኢሜል ካለን ለብዙ ዓመታት ወይንም ለብዙ ጊዜ መጠቀም እንችላለን። ያ ኢሜል ሳይጠፋ ማለት ነው። Password ኡንና ያንን ኢሜል ሳንረሳ ለብዙ ጊዜ ልናቆየው ወይም ልንጠቀምበት እንችላለን። ኢሜልን ከብዙ domain ኦች ማውጣት እንችላለን። እንደዚሁም ነፃ የሆኑ domain ኦች ማለት ነው። ከነዚህም ውስጥ ትልቁና አብዛኛው ሰው የሚገለገልበት ጉግል ወይንም gmail.com ከምለው፣ እንደዚሁም ደግሞ yahoo.com፣ እንደዚሁም ደግሞ Microsoft live.com፣ እንደዚሁም ደግሞ AOL የሚባለው domain፣ ከነዚህ domain ኦች በነፃ ማውጣት እንችላለን ማለት ነው። ኢሜልን ከየት እናወጣለን ወይስ እንዴትም እናወጣለን ወይንም ማን ነው የሚያወጣ? ኢሜልን ማንኛውም እንግሊዘኛ መጻፍ ማንበብ የሚችል ሰው ማውጣት ይችላል። እነዚህ የጠቀስኳቸውን domain ኦች ውስጥ ገብቶ ማለት ነው። ለምሳሌ ከጉግል ለማውጣት google.com ብሎ እዛ ውስጥ ገብቶ create account የሚለውን በመንካት ኢሜልም ማውጣት ይቻላል። እንደዚሁም ደግሞ ሌሎችንም domain ኦች እንደዚሁ እየነኩ ማውጣት ይቻላል ማለት ነው። ሌላው የአይፎን ተጠቃሚዎች ከ iCloud ማውጣት ይችላሉ። አንድ ኢሜል ከወጣ እስከ ስንት ጊዜ ነው የሚያገለግለው? አንድ ኢሜል ከወጣ እስከ ብዙ ጊዜ ወይንም lifetime ሊያገለግለን ይችላል ማለት ነው። Password ን እና ኢሜሉን የምናውቀው ከሆነ ማለት ነው። ስልኩ ጠፋብን፣ እንደዚሁም ደግሞ ላፕቶፑ ጠፋብን፣ ኢሜሉ አይጠፋብንም ማለት ነው። Password ኡን የምናውቅ ከሆነ እንደዚሁም ደግሞ ኢሜሉን የምናውቅ ከሆነ ማለት ነው፣ ወይንም በስልክ ቁጥራችን ያያያዝን ከሆነ ኢሜላችን በፍጹም አይጠፋም። ስለዚህ ኢሜላችንን ማስመለስ እንችላለን ማለት ነው። አንድ ስልካችን ከጠፋ በሌላ ስልካችን ኢሜላችንን አስገብተን password ኣችንን በማስገባት ኢሜላችንን መጠቀም እንችላለን። በዛ የተከፈቱ አካውንቶችንም መጠቀም እንችላለን። አብዛኛው የእኛ ሰዎች ኢሜል ከሱቅ ወይንም ከሞባይል ሱቅ እየወጣላቸው ስለሆነ ያንን password ስለማያውቁ አንዴ ከጠፋባቸው ሌላ ኢሜል ለማውጣት ይሞክራሉ። ወይንም በዛ የተከፈተ account ስለሚጠፋባቸው በሌላ account ወይንም ሌላ ስም በመቀየር ኢሜል ለማውጣት ይገደዳሉ። ለራሳችሁ የሆነ በራሳችሁ የሆነ ስም አውጥታችሁ ኢሜላችሁን ለብዙ ጊዜ ልትጠቀሙ ትችላላችሁ። ለምሳሌ የኔ ኢሜል በ2001 እንደ ኢትዮጵያ አቆጣጠር ያወጣሁት ሲሆን እስካሁን ድረስ ለ10 ዓመት እየተገለገልኩበት ነው። gmail.com ከምለው ማለት ነው። ስለዚህ ኢሜላችሁን ለብዙ ጊዜ ልትጠቀሙበት ትችላላችሁ። እንደዚሁም ደግሞ Gmail የምትጠቀሙ ከሆነ 15 gigabyte iCloud አለው ማለት ነው። ለምሳሌ ፎቶዋችሁን፣ ቪዲዮዋችሁን እና የተለያዩ ነገራቶችን በቂ ኢንተርኔት ባላችሁበት ጊዜ upload አድርጋችሁ ማለት ነው። Google Drive ላይ upload አድርጋችሁ ያንን ነገር ሳይጠፋባችሁ፣ ሞባይላችሁ እንኳን ቢጠፋ ያ ነገር ሳይጠፋባችሁ በየትኛውም ቦታ ሄዳችሁ ልትጠቀሙ ትችላላችሁ። ያን ኢሜል ካላችሁ ሞባይላችሁ ላይ ወይንም ላፕቶፓችሁ ላይ አስገብታችሁ ያንን download እያደረጋችሁ ወይንም በ cloud ኡ ላይ እያያችሁ መጠቀም ትችላላችሁ። ኢሜል አንዴ ካወጣን password ኡንና ኢሜሉን ወይንም ያወጣንበትን ስም ከያዝነው ምንም ሊጠፋብን አይችልም። ስለዚህ ውድ ተከታታዮቼ ኢሜላችሁን ጠብቁና በየትኛውም ጊዜ ልትጠቀሙበት ትችላላችሁ። ምን ምን ስሞችን ተጠቅመን ኢሜል ማውጣት እንችላለን? ጓደኞቼ፣ ብዙ አይነት ስሞችን ተጠቅመን ኢሜል ማውጣት እንችላለን። ለምሳሌ ኢትዮጵያ ሀገሬ @gmail.com ብለን ማውጣት እንችላለን። የፈለግነውን ስም ተጠቅመን ኢሜል ማውጣት እንችላለን ማለት ነው። በዛ ላይ የተለያዩ ቁጥሮችን ብንጨምርበት ለ security በጣም ጥሩ ነው ማለት ነው። ስለዚህ ኢሜል ስናወጣ ለምሳሌ የምንፈልገው ስም፣ ከዛ በኋላ የተወሰነ ቁጥር አንድ ሁለት digit ቁጥሮችን ጨምረንበት፣ ከዛ በኋላ at ብለን፣ ከዛ በኋላ gmail.com ብለን ወይንም የምንፈልገውን domain ማለት ነው፣ yahoo.com፣ live.com፣ aol.com ብለን እነዛ ያወጣናቸው domain ኦች ላይ ኢሜላችንን አንዴ ከያዝነው የምናስታውሰው ነገር ቢሆን ደግሞ በጣም ይመረጣል። Password ኡንም እንደዚሁ ደግሞ ከስድስት digit ኦችና ሁለት ቁጥሮች። የኢሜላችን password ምን አይነት መሆን አለበት? ጓደኞቼ፣ የኢሜላችን password የስልክ ቁጥራችን መሆን የለበትም። ለምሳሌ ማንኛውም የስልክ ቁጥራችንን የሚያውቅ ሰው ኢሜላችንን በቀላሉ hack ሊያደርግ ስለሚችል የስልክ ቁጥራችንን በፍጹም ልናደርገው አይገባም ማለት ነው። ስለዚህ የተለያዩ የእንግሊዝኛ spelling ኦችንና word ኦችንና ከተወሰኑ ቁጥሮች፣ ከስልክ ቁጥራችን እንኳን ቢሆን ምንም ችግር የለም ማለት ነው። አደባልቀን አንድ ትልቅ፣ ለምሳሌ ከእንግሊዝኛ spelling ኦች አንድ ትልቅና ወይንም ሌሎችን ትናንሽ አድርገን ከዛ በኋላ የተለያዩ ቁጥሮችን እንጨምርበታለን። 8 digit መሆን አለበት። ከዛ በታች ከሆነ Gmail ራሱ አይቀበልም ማለት ነው። በስድስት digit ም የሚቀበሉ አለ። አብዛኛውን ጊዜ ግን በ8 digit ነው የሚቀበሉት ማለት ነው። ኢሜል ለምንድን ነው የሚያገለግልን? ጓደኞቼ፣ ኢሜል ለብዙ ነገሮች ያገለግላል። ፌስቡክ ለማውጣት፣ እንደዚሁም ደግሞ Play Store ለመክፈት፣ App Store ለመክፈት። App Store ማለት የ iPhone ተጠቃሚዎች App Store ን ለመክፈት ኢሜልን ይጠቀማሉ ማለት Gmail ወይንም iCloud Mail ወይንም live.com mail ወይንም ደግሞ የተለያዩ domain ኦች ያላቸውን ኢሜሎች ተጠቅማችሁ እነዚህን store ኦች ወይንም እነዚህን account ኣችሁን መጠቀም ወይም መክፈት ትችላላችሁ ማለት ነው። ኢሜል ካላችሁ ማንኛውም እንደ SIM card ቁጠሩት ማለት ነው። SIM card ስልካችን ከጠፋ ሌላ ሄደን ከ company ማውጣት እንችላለን። ግን ኢሜላችን ስልካችን ከጠፋ ማለት ነው፣ ይሄው ያለውን ኢሜል ለራሳችን ማለት ነው account ውስጥ ገብተን ኢሜላችንን አስገብተን password ኣችንን አስገብተን ሌላ አዲስ ማውጣት ሳያስፈልገን መጠቀም እንችላለን ማለት ነው ጓደኞቼ። አመሰግናችኋለሁ። ቻናሌን subscribe፣ like እና share ማድረግ እንዳትረሱ። ይፋታፕ ከምናውቀው ነገር ልናካፍላችሁ ዝግጁ ነን። አመሰግናለሁ። በሰላም ሁኑልኝ።